ሄሉና እንዳልክ ሊታረቁ ነው። እንደገና ሄሉ ከእንዳልክ የተለየችው ናቲ ስለመጣ ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቤት አዲስ የሆናችሁ ካላችሁ subscribe አድርጋችሁ እንድትቀላቀሉ እንድታበረታቱን በትህትና እንጠይቃለን። እንግዲህ ከሄሉ መሄድ ጋር ተያይዞ በጣም ብዙ ነገሮች ስለ ናቲም እየተወራ ነው እና በነገራችን ላይ የሄሉ መሄድና የናቲ እንደዛ መለጣጠፍ አጋጣሚ ሆኖ እንጂ ሄሉ እሱን ፈልጋ እንዳልሄደች በምን ታውቃላችሁ? ምንም የሚታወቅ ነገር የለም ማለት ነው። እንደገና ያው ናቲ የራሱ ህይወት አለው፣ ህይወት ጀምሯል እየተባለ ነው እና ህይወት ጀመረም አልጀመረም እሱ ለራሱ ነው። ሄሉ ከእሱ ጋር ባትወስን ባትቆርጥ ኑሮ እንደዚህ አይነት ነገር ከእንዳልኬ ጋር ፍቅር አትጀምርም ነበር። በነገራችን ላይ ሲቀጥል ደግሞ ስለ ናቲስ ቢሆን ማለት ነው አሁን ህይወት እያለው ፍቅረኛ ህይወት ካለው ማለት ፍቅረኛ ነው አይደለ? ህይወት እየመራ ነው ማለት ፍቅረኛ አለው። እንዴት ነው ታዲያ የድሮ ቪዲዮዎቹን እያመጣ ከዚህ ጋር ሊ post የቻለው? ለዛችኛዋ ፍቅረኛዋ አያስብም? እኔ እኮ አንዳንዴ በጣም ነው የሚገርመኝ ሰውና ከሴት ጋር ሆኖ ግን የሄሉ ያለፉን ትዝታዎችን ሲለጣጥፍ ነበር። እኔ እርግጠኛ አይደለሁም፣ አላየሁም። ናቲ ፍቅረኛ ይኑረው ህይወት ይኑረው፣ ግን መጥቶ ከዚህ ጋር post ሲያደርግ እና ደግሞ ታስሮ እንደነበር ነው እኔ የሰማሁት ማለት ነው። አሁን ግን እንደምሰማው ህይወት ጀምሯል እየተባለ ነው ናቲ። ናቲ ህይወት ጀምሮ ከሆነ እውነት እንደተባለው ሄሉን ለመበጥበጥ የሄሉን ህይወት ለማበላሸት ነው እንደዛ ሲያደርግ የነበረው ብዬ ነው የማስበው ማለት ነው። ምክንያቱም አንድ ህይወት ያለው ሰው ያለፈውን ነገር ረስቶ ትቶ ነው አደለ ከሌላ ሰው ጋር ህይወት የሚጀምረው እና ሄሉ ናቲን ብላ እንዳልሄደች እኔ ውስጤ ያምናል። ሲቀጥል ደግሞ ከእንዳልኬ ጋር ልትታረቅ ነው ልትታረቅ ነው እየተባለ ነው። እርቅ ፈጣሪ ይወደዋል። ፈጣሪ አይጠላም እርቅ፣ መታረቅ ደስ ይላል። ማንም ሰው የተጣላ ቢኖር ሳይታረቅ የሚቀር የለም አደለ? መጋጨት ያለ ነው በሰዎች መካከል። ሁሉም የቤተሰብ ፍላጎት እንደሆነ አውቃለሁ። የሄሉና የእንዳልኬ አድናቂዎች በጣም የሁሉም ምርጫ ነው ሄሉና እንዳልኬ ቢቀጥሉ ቢታረቁ። እንግዲህ ማንም ከሚወደው ሰው ጋር ሲኖር ደስ ይለዋል አደለ? ሄሉ እንዳልክን ታፈቅረዋለች፣ ይፈቃቀራሉ። እሱም እንግዲህ እንደተናገረው አፈቅርሻለሁ ሲል ነው የነበረ። እኔ በሱ እርግጠኛ ልሆንላችሁ አልችልም። ሄሉ ግን በደንብ እንደምታፈቅረው አውቃለሁ። ስለዚህ ከምታፈቅሩት ሰው ጋር መኖር በጣም መታደል ነው፣ ፈጣሪ ሲያድል ማለት ነው። እንግዲህ በጣም የብዙ ሰው ፍላጎት ቢሆንም ዋናው ነገር ደግሞ ሄሉና እንዳልክ ናቸው። ሲቀጥል ፈጣሪ ያጣመረውን ማንም አይለየውም። እውነት የሄሉና የእንዳልኬ ግንኙነት እህልዋቸው አንድ ነው ከተባለ ዞሮ ዞሮ ይገናኛሉ ማለት ነው። ከዚህ ጋር ሰው ስላለ ሰው ስላላለ አይደለም። ዋናው የኛ እጣ ፈንታችን ይሄ እህሏችን አንድ ነው ከተባለ ብቻ ነው አንድ ላይ ልንሆን የምንችለው። እና እንግዲህ የሁሉም ምኞት ስለሆነ ምኞታችሁ ተሳክቶ እንድታዩት የኔ ምኞቴ ነው። እና ያው ሄሉን ደግሞ ለመጣል ብዙ የሚያሳብዳቸው ሰዎች አሉ። ውሸት የሚያወሩ አሉ። ዝም ብለው የሌለ ያልሆነ ያልሆነ ታሪክ የሚያወሩ ሰዎች አሉ። እና ይሄ የእንዳልከው ጓደኛ ነው የተባለው ማለት እኔ አላቅም ያኔ እንደዛ ለምን እንዳወራ ማለት እኔ ሄሉ ከእንዳልክ ጋር እንድትሆን አይፈልግም ይሁን ማለት ምን ይጠቀማል? አሁን ለምሳሌ ይሄ ልጅ ምን ይጠቀማል? ሄሉና እንዳልኬ ከአንድ ላይ ባይሆኑ የሚጠቀመው ነገር አለ? በጣም ነው የሚያሳዝነው። ባለፈው እንደዛ ልጅቷ ተሰብራ ይህን ያክል የሚያሳዝንሽ ነገር አልተፈጠረም ሲል በጣም ነው የገረመኝ፣ በጣም ነው ያሳዘነኝ ማለት ነው። የሰው ልጅ የሆነ ነገር ጠፍቷችሁ እንኳን ለደቂቃ የሆነ በቃ ደስ አይላችሁም፣ ይከፋችኋል አይደለ? እንኳን አይደለም የምትወዱትን ሰው አታችሁ ማለት ነው። አንዳንድ ሰዎች የሰው ቁስል የማይሰማቸው ሰዎች አሉና ሄሉን የፈለገ ነገር ብትሏት የፈለገ ነገር ብታወሩ ሄሉ በጣም ጎበዝና ጠንካራ ነች። እና ባለፈውም ተናግሬ ነበረ። ሄሉ አሁን ያ ማለት በቃ ለራሷ ራሷን ማዳመጥ ትፈልጋለች። አንዳንዴ እንደዚ አይነት ነገር ሲፈጠር በቃ በማንኛውም የሚከሰት ስለሆነ ራስን ማዳመጥ መልካም ነው። ስለዚህ ግን ራሷን ከማዳመጥ ባሻገር ደግሞ ዩቲዩቧ ላይ በቶሎ መመለስ አለባት። ያን ጊዜ በጣም ተጎድታለች አይደል? በጣም ተጎድታ ሁሉን ነገር ትታው ነበረ። ግን ዩቲዩብ መተው የለባትም። ዩቲዩብ ላይ ቶሎ ተመልሳ ስራዋን መስራት አለባት። እንደገና ሌላም ስራ ከፍታለች እየተባለ ነው። ባለፈው ራሱ share አድርጋለች ማለት ነው። በዩቲዩብ ላይ share ያደረገችው የሀበሻ ቀሚስ ምናምን አይተናል። እንግዲህ የሀበሻ ቀሚስ የምትገዙ ካላችሁ ከዛ ትገዛላችሁ ማለት ነው። እሷን ለማበረታታት ያክል ማለት ነው። እና ሄሉ በራሷ እንደምትቆም እናውቃለን። ምክንያቱም በጣም ጠንካራ ጎበዝ ነች። ለእናንተ ደግሞ ያለውን ፈጣሪ መንገድ ይከፍትላችኋል። እውነት ለመናገር ከእንዳልኬም ማለት ከእንዳልኬም ጋር እንኳን ባትታረቅ ፈጣሪ ለእሱ ያዘጋጀው አለ።
ቢታረቁ ደስ ይላል እኮ፣ ቢታረቁ መልካም ነው። እንግዲህ የእሷ ፍላጎት ከሆነ፣ ሁለታቸው ተፋቅረው ተዋደው ከሆነ ቢታረቁ ከዚህ ጋር የእኛም ደስ ይለናል እንጂ አይከፋንም። ያው ሰው ሲናደድ ብዙ ነገር ይላል። ምናልባት በስሜታዊ ብዙ ነገር ብለን ሊሆን ይችላል። ምንም ማድረግ አይቻልም። ይሄ የሰዎች ባህሪ ነው፣ የሰዎች ተፈጥሮ ነው። እና ደግሞ ሲታረቁ ይሄ ዛሬ ታረቁ ነገ ተለያዩ መሆን የለበትም። በቃ በሆነ በሚያስተሳስራቸው ነገር ላይ መታረቅ አለባቸው ብዬ አስባለሁ። እነሱን አስተሳስሮ አንድ በሚያደርጋቸው ነገር ላይ ቢታረቁ ደስ ይላል ብዬ አስባለሁ። እንግዲህ ያው መልካሙን ነገር መጠበቅ ነው እላችኋለሁ። እና ሄሉዬ ባለሽበት ፈጣሪ ይጠብቅሽ። እንግዲህ ወደ ዩቱብ ደግሞ ቶሎ እንድትመለስ የተቻላችሁን የምታወሯቸው፣ ሁለቱንም የምታወሯቸው ሰዎች ስላላችሁ እያወራችሁ እናበረታታታለን ማለት ነው። ዩቲዩብ ላይ ትስራ በደንብ።